ሰላም ሰላም ወገኖቼ፣ እንዴት ናችሁ? የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። Why is this deleted? ይቅርታ። Okay, well, okay። ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ በያላችሁበት። ከኔ ጋር ግሪክን ለመማር ቃል ለሰማይ ቃል ለምድር ብላችሁ የተነሳችሁ ጥቂቶችም ብትሆኑ ተጠቃሚዎች እንደምትሆኑ ወደፊት የምታዩበት ጊዜ ይመጣል። የዘራችሁትን የምታጭዱበት ጊዜ ይመጣል እና እግዚአብሔር ይባርካችሁ። ዛሬም እንቀጥላለን። ምነግራችሁ ግን ሌሎችም share እንድታረጉ፣ encourage እንድታረጓቸው እንዲማሩ አደራ በሰማይ አደራ እፈልጋለሁ። እንደ ቀልድ ነው የምንማረው። ብዙ ምንት የምትሉት የለም። ሲመቻችሁ እየገባችሁ ማየት ነው የሚገባው። እና ዛሬ ደግሞ አዳዲስ ቃላቶችንና እንዲሁም ደግሞ የሰዋሰው አጠቃቀምን በ genitive፣ በ nominative በተለያየ ሁኔታ የሚገለጡትን እንቀጥላለን። በደንብ እስኪገባችሁ ማለት ነው። ቀደም ብንጀምርም በደንብ እስኪገባን ድረስ እንቀጥላለን። ይሄ ኢፕሲሎን L ይመስላል አይደል? በእንግሊዘኛ L አይደለም፣ L አይደለም። ኢዮታ፣ ሚው፣ ኢዮታ፣ ኢሚ፣ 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 ኢሚ ማለት እኔ ነኝ፣ እኔ ማለት ነው። እኔ። ሙ፣ ሚ፣ አልፋ፣ ቴታ፣ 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 ኢዮታ፣ ታፍ፣ ኤታ፣ ኤታ ወይም ኤታ፣ ሲግማ መጨረሻ ላይ። ማቲቲስ፣ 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 ማቲቲስ ማለት ተማሪ ማለት ነው። ተማሪ። ማቲቲስ ምንድን ነው? ተማሪ ወይም ደግሞ ደቀ መዝሙር። የጌታ ኢየሱስ ክርስቶስ 12ቱ ምን ይባላሉ? ማቲቲስ። 12ቱ ደቀ መዛሙርት የጌታ ኢየሱስ ክርስቶስ። ስለዚህ ማቲቲስ ማለት ምን ማለት ነው? የጌታ ኢየሱስ ክርስቶስ ተከታዮች፣ ተማሪዎች፣ ከሱ የሚማሩ ማለት ነው። እኛ ሁላችን የክርስቶስ ማቲቲስ ነን። ማቲቲስ እያንዳንዳችን ይሻላል። እያንዳንዳችን የክርስቶስ ማቲቲስ ነን። የጌታ ኢየሱስ ክርስቶስ ምንድን ነን? ማቲቲስ ነን። ደቀ መዛሙርት ነን። ተማሪዎች ነን። ተማሪዎች። ስለዚህ ኤሚ፣ ኢሚ፣ ማቲቲስ፣ ኢሚ፣ ማቲቲስ፣ ኢሚ፣ ማቲቲስ ማለት እኔ ተማሪ ነኝ ማለት ነው። እኔ ተማሪ ነኝ። ኤሚ ማቲቲስ፣ ማቲቲስ። እዚህ ላይ እንደገና ታፍ፣ እንደገና እቺ ኤታ፣ ሲግማ፣ ቲስ፣ ቲስ። ይሄ ምንድን ነው? Article፣ article ነው የነገርኳችሁ ባለፈውም። Article ምንድን ነው? Article ያልን እንደሆነ ያው በግሪክ በእንግሊዘኛ ነው article የምንለው። የምንድን ነው? ለምሳሌ እንግሊዘኛ ስንል a man እንላለን አይደል? A man አንድ የማይታወቅ ሰው። The man ስንል ደግሞ የሚታወቅ ሰው። በአማርኛ ደግሞ የሆነ ሰው። ማን ነው እንዲህ ያለው? የሆነ ሰው፣ አላውቀውም፣ የሆነ ሰው ነው። የሆነ ሰው አየሁ። ማን ነው ያየኸው? ማን ነው? የሆነ ሰው፣ የሆነ ሰው። የምናውቀው ከሆነ ደግሞ ሰውየው፣ ሰውየው ነው ይህን ያደረገው፣ ሰውየው ነው ወይም ሴትየዋ ናት ይህን ያደረገችው። ያ የምናውቀው እንደዛ ነው አማርኛ የምንገልጸው። ግሪክ ደግሞ በእንደዚህ አይነት ነው ታዋቂ የሆነን አንድን እንትን የሚገልጠው፣ ወይም ይሄ የሚገልጠው አንዱ ወይም nominative ወይም dative ወይም accusative ወይም የተለያየ እንትን ሲገልጽ እንደዚህ ነው። አሁን ይሄ genitive ነው። ቲስ፣ እቺ ቤታ፣ ኢዮታ፣ ቤታ፣ ላምዳ፣ ኦሜክሮን፣ ኡፕሲሎን፣ ኡፕሲሎን። ስለዚህ ቢብሊዩ፣ ቢብሉ፣ Βιβλίου, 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 βιβλίου ምንድን ነው? ይሄ ኡ ምንድን ነው ያልኳችሁ? ይሄ ኦሜክሮን እና ኡፕሰሎን በመጨረሻ ሲመጡ ምንድን ነው? Genitive ነው። Βιβλίου የመጽሐፍ፣ τῆς βιβλίου፣ τῆς βιβλίου የመጽሐፍ። ስለዚህ ምን ማለት ነው? Εἰμι μαθητὴς τῆς βιβλίου፣ εἰμι μαθητὴς τῆς βιβλίου የመጽሐፍ ተማሪ ነኝ። የመጽሐፍ ምንድን ነኝ? ተማሪ ነኝ። የመጽሐፍ ቅዱስ ማለት ነው። የመጽሐፍ ቅዱስ በ βιβλίου እዚህ ላይ βιβλίου βιβλίου ነው። በተለያየ ቦታ በተለይም መጽሐፍ ትንሿን መጽሐፍ ምናምን እያለ በራእይ ላይ የሚገልጸው የህይወት መጽሐፍ፣ የህይወት መጽሐፍ ወደፊት እነሱ እንማራለን። የህይወት መጽሐፍ βιβλίου του ζωή፣ ζωή፣ ζωή የህይወት መጽሐፍ፣ የህይወት መጽሐፍ። ስለዚህ εἰμι μαθητὴς τῆς βιβλίου፣ εἰμι μαθητὴς τῆς βιβλίου እኔ የምን ተማሪ ነኝ? የመጽሐፍ ተማሪ ነኝ። አሁን ኦ ሲሆን ደግሞ በሌላ እንትን ሲሆን ላሳያችሁና እዚህ ላይ no, okay፣ Matthew፣ ማቴዎስ ነው፣ Genesis አይደለም። Matthew 1፣ Matthew 1፣ ማቴዎስ ምዕራፍ 1 ወደፊት እናነበዋለን። ግድ የለም እንማረዋለን። ስናነበው እዚህ ላይ ይመጣልናል ግሪኩን እንትኑ እዚህ ላይ አያችሁ βίβλος። ለምንድን ነው βίβλος የሆነው? እዚህ ላይ nominative ስለሆነ፣ nominative ሆኖ ወይም ደግሞ ስም ባለቤት ሆኖ የሚመጣ ስም ስለሆነ βίβλος ባለቤቱ ይሄ ነው። Βίβλος γενέσεως Ἰησοῦ Χριστοῦ፣ ኢየሱ፣ ኢየሱ የኢየሱስ፣ የኢየሱስ፣ Χριστοῦ የክርስቶስ፣ የኢየሱስ የክርስቶስ። በአማርኛ እንደዛ የኢየሱስ ክርስቶስ ነው የምንለው አይደል? ግሪክ ግን እንደ እንትን ነው። ኢየሱ ባለቤት ነው። ለምን OU OU አይደለም። ኦሜክሮን ኡፕሰሎን፣ ኦሜክሮን ኡፕሰሎን ምንነትን ነው የሚያሳይ፣ ባለቤትነት ወይም የአንድነት። የኢየሱስ ክርስቶስ ምንድን? Βίβλος γενέσεως Ἰησοῦ Χριστοῦ፣ the book of, the book of ለምን አለው? The book of መጽሐፉ የ generations of Jesus Christ, the son of David, the son of Abraham፣ የዳዊት ልጅ የአብርሃም ልጅ። ስለዚህ ያን ምን አለው? ሁዩ ማለት ልጅ ማለት ነው። ግን ደግሞ ምንድን ኦ እዚህ ላይ እንትን አለው OU ሁዩ David ዳዊድ፣ ዳዊድ ሁዩ አብርሃም የዳዊት ልጅ፣ የዳዊት ልጅ ሁዮስ ልጅ ነው። እዚህ አሁን ለምሳሌ ዋናው ቃል ስንወስደው እንዴት አድርገን ነው የምንረዳው? ወደዚህ እናመጣና እናየዋለን። አያችሁ ሁዮስ፣ ሁዮስ ልጅ ማለት ነው።
Strong's G 5207. Huios.
ሁያስ።
Huios.
ሁያስ ምንድን ነው? ሁያስ የአሜሪካ አንድ ሁያስ ምንድን ነው? ልጅ ነው። ሁዩ የአብርሃም የዳዊት ልጅ፣ ሁዩ አብርሃም የአብርሃም ልጅ፣ የአብርሃም ልጅ እና βίβλος እዚህ ላይ βίβλος አለ። እኛ ግን የወሰድነው inflect አድርጓል ወይም ደግሞ ለውጥ አድርጓል። ለምንድን ነው ለውጥ ያደረገው? Εἰμι μαθητής τῆς ተዚህ ላይ አለች ቀየረቻት። τῆς βιβλίου፣ βιβλίου፣ βιβλίου የመጽሐፍ፣ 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 የመጽሐፍ ምንድን? እኔ የምን ተማሪ ነኝ? የመጽሐፍ ተማሪ ነኝ። ሌላ ሁለተኛ እንደዚህ ደግሞ ἐγώ ይባላል። Ἐγώ፣ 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 ἐγώ እኔ ነኝ ማለት እኔ ማለት ነው። እኔ ነኝ፣ እኔ ነኝ። ሁለቱ አንድ ላይ ሲመጡ እኔ ነኝ። ነገር ግን ምንድን ነው እዚህ ላይ በአትኩሮት ነው። ለምሳሌ ἐγώ εἰμι፣ ἐγώ εἰμι μαθητὴς τῆς βίβλου፣ እኔ በእርግጥ የግሪክ፣ አሁን ለምሳሌ ግሪክ እየተማራችሁ ነው? ናው እየተማርኩ ካረጋ ጋር። እንዴ አትማራትም አንተ፣ ምንድን ነው ግሪክ? እኔ በእርግጥ ተማሪ ነኝ ለማለት ምን ትላላችሁ? Ἐγώ εἰμι፣ ἐγώ εἰμι μαθητὴς τῆς βίβλου፣ በእርግጥ እኔ ተማሪ ነኝ። እንደዚህ እንትን እንላለን። በሌላ በኩል ይህንን ἐγώ εἰμι ጌታ ኢየሱስ ክርስቶስ የተጠቀመበት ነው። Ἐγώ εἰμι ግን ለማንኛውም ንባባችን ቀጥልና ወደዛ ወስዳችኋለሁ። Εἰμι μαθητὴς τῆς βίβλου፣ እኔ የመጽሐፍ ተማሪ ነኝ። Ἐγώ εἰμι μαθητὴς τῆς βίβλου፣ እኔ በእርግጥ የመጽሐፍ ተማሪ ነኝ። እኔ በእርግጥ የመጽሐፉ ተማሪ ነኝ። Ἐγώ εἰμι ብላችሁ የምታመጡት ምንድን ነው? አትኩሩ ምንድን emphasis ወይም ደግሞ ከፍተኛ እንትን ስትሰጡበት ነው፣ ስታስረግጡ ማለት ነው። አስረግጣችሁ። ስለዚህ እናነብና ተጨማሪውን አሳያችኋለሁ። Εἰμι μαθητὴς τῆς βίβλου፣ እኔ የመጽሐፍ ተማሪ ነኝ፣ የመጽሐፍ ቅዱስ ተማሪ ነኝ ማለት ትችላላችሁ። Ἐγώ εἰμι μαθητὴς τῆς βίβλου. Ἐγώ εἰμι μαθητὴς τῆς βίβλου. ስለዚህ ተራ በተራ በሉት። Εἰμι μαθητὴς τῆς βίβλου. Ἐγώ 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 εἰμι μαθητὴς τῆς βίβλου. በእርግጥ የዚህኛው አሁን የግሪክ እንትኔን ላውጣና ላሳያችሁ። እዚህ ላይ ዮሐንስ 8:58 ኢየሱስ እንደዚህ አለ፣ Πριν አብርሃም፣ ከአብርሃም በፊት፣ πριν before፣ ከአብርሃም በፊት፣ አብርሃም ሳይሆን፣ ሳይኖር ወይም ደግሞ ሳይፈጠር፣ γενέσθαι፣ γενέσθαι፣ γενέσθαι ነው። Γενέσθαι ይባላል። Γενέσθαι፣ አብርሃም γενέσθαι ስም ነው። Πριν አብርሃም γενέσθαι ἐγώ εἰμι፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። አሁን ἐγώ εἰμι፣ ἐγώ εἰμι፣ ጌታ ኢየሱስ ይህን ብዙውን ይጠቀምበታል። Ἐγώ εἰμι ዮሐንስ 19:9፣ ἐγώ εἰμι ἡ θύρα፣ θύρα ማለት door፣ በር፣ በር። Ἐγώ εἰμι ἡ θύρα, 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 ቱ ቱ ቱ ቱ አይደለም። ቱ ያነኛው ሲሆን ነው፣ ታፍ ታፍ ሲሆን ነው። እቺ ግን ምንድናት? ቴታ ስለሆነች θύρα፣ θύρα። Ἐγώ εἰμι ἡ θύρα፣ እኔ በር ነኝ፣ በሩ እኔ ነኝ። Ἐγώ εἰμι ὁ ποιμεν, ποιμεν, እኔ እረኛ ነኝ፣ እኔ እረኛ ነኝ። መልካም፣ ὁ καλός፣ መልካም እረኛ ነኝ። Ἐγώ εἰμι ὁ ποιμεν ὁ καλός፣ መልካም፣ καλός ማለት ቆንጆ፣ መልካም፣ ያማረ ማለት ነው። ቆንጆ፣ መልካም፣ ያማረ፣ የሚያስደስት፣ beautiful ማለት ነው። ስለዚህ እኔ መልካም እንትን ነኝ። ጌታ እንደዚህ ይጠቀማል። በተለይ እኔም መልካም እረኛ ነኝ፣ እኔ እንደዚህ፣ እኔ ብርሃን ነኝ፣ እኔ እንደዚህ እያለ ጌታ ኢየሱስ ክርስቶስ ለምሳሌ λέγει αὐτῷ፣ λέγει እንዲህ አለ። ማን? ለማን? Αὐτῷ, to him፣ ለሱ፣ ለእርሱ እንዲህ አለው። Ὁ ኢየሱስ ማነው እንዲህ አለው? ὁ Ἰησοῦς፣ ኢየሱስ እንዲህ አለው። ኢየሱስ እንዲህ አለው። Ἐγώ εἰμι ἡ ὁδός፣ ἡ ὁδός እኔ መንገድ፣ καὶ ἡ ἀλήθεια እውነት፣ καὶ ἡ ζωὴ ሕይወት ነኝ። ζωή፣ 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 ζωή ሕይወት። Λέγει αὐτῷ፣ λέγει αὐτῷ፣ በተለይ ግሪክ ላላችሁ፣ λέγει αὐτῷ ὁ Ἰησοῦς, ἐγώ εἰμι ἡ ὁδός καὶ ἡ ἀλήθεια, ἀλήθεια καὶ ἡ ζωή. Ἡ ζωή, ἡ ζωή. ጌታ ኢየሱስ ዮሐንስ 14:6 ላይ ምን አለ? Λέγει αὐτῷ ὁ Ἰησοῦς፣ ኢየሱስ እንዲህ ብሎ መለሰለት። ለማን? ለቶማስ። ምንድን ብሎ መለሰለት? Ἐγώ εἰμι እኔ፣ ἡ ὁδός መንገድ ነኝ፣ καὶ ἡ ἀλήθεια እውነት ነኝ፣ καὶ ἡ ζωή ሕይወት ነኝ። Ζωή፣ ζωή፣ ζωή ማለት ምንድን ነው? ሕይወት ማለት። Λέγει αὐτῷ ὁ Ἰησοῦς, ἐγώ εἰμι ἡ ὁδός መንገድ ነኝ፣ καὶ እንዲሁም፣ ἡ ἀλήθεια እውነት ነኝ፣ እንዲሁም ወይም እና ነው አይደል የምንለው፣ καὶ ἡ ζωή ሕይወት ነኝ። Λέγει αὐτῷ ὁ Ἰησοῦς, ἐγώ εἰμι ἡ ὁδός καὶ ἡ ἀλήθεια καὶ ἡ ζωή። ስለዚህ አዳዲስ ቃላቶችንም እየበዛባችሁ ይሆናል፣ ግን ቀስ ብላችሁ እናንተ እዩት። እኔ ስሰራው ወደፊት እንትን እንላለን እና ግን ቀስ ብላችሁ እንትን በሉት። ይህንን ደግሞ ለምሳሌ አንዳንዱን ማለት ትችላላችሁ። ስትለማመዱት እኮ ነው አፋችሁ እንትን የሚለው የሚፈታው። ልጅ እኮ አንድ ልጅ ሲለማመድ ነው። ለምንድን ነው ብዙ ያረኩባችሁ? ምክንያቱም እንድትለማመዱት፣ ምላሳችሁን እንድታስለምዱት፣ የግሪክን ምላሳችሁን የግሪክን ማንበብና በማለት ዝም ብሎ ባታውቁትም በሉት፣ በሉት። በቃ ምክንያት ሁለት ነገር ነው የምንማር። አንደኛ በአእምሯችን ቃሉን እንማራለን። ሁለተኛ በአፋችን ደግሞ እንዴት እንደሚባል አፋችን ይለማመዳል። አሁን አንድ ሕፃን እንዲህ ነው አረጋ ብለህ አረቃ ሊል ይችላል። No፣ አረጋ በል፣ አረቃ፣ አረጋ በል፣ አረጋ፣ አረጋ በል። ከዛ ቀስ እያለ ይለዋል አይደል? እንደዚያ ነው እኮ እኛም እንደዛው ነው። አእምሯችን no ትልቅ ስለሆነ እንደዛ አንልም ልትሉ ትችላላችሁ። ግን አእምሯችን ደግሞ እንደዛ ነው። ከድሮ ጀምሮ እንደዛ ነው። እኔ በማለት ነው ብዙውን ጊዜ የምማረው። ስለዚህ λέγει፣ λέγει እንዲህ አለ። Λέγει αὐτοῦ ለሱ፣ ለሱ ለማን? ከላይ ላለው ማን ነው? ለቶማስ። Ὁ Ἰησοῦς ማን ነው ይህን ያለው? ኢየሱስ። Ὁ Ἰησοῦς ኢየሱስ። Ἐγώ εἰμι እኔ ነኝ። Ἡ ὁδός እኔ መንገድ፣ καὶ እና፣ ἡ ἀλήθεια እውነት፣ καὶ ἡ ζωή ሕይወት ነኝ። ኢየሱስ ምን አለ? እኔ መንገድ፣ እውነት፣ ሕይወት ነኝ። ኢየሱስ ምን አለ? እኔ መንገድ፣ ሕይወት፣ መንገድ፣ እውነት፣ ሕይወት ነኝ። Λέγει αὐτῷ ὁ Ἰησοῦς, ἐγώ εἰμι ἡ ὁδός καὶ ἡ ἀλήθεια καὶ ἡ ζωή. እና ይሄ ነው ብዙ ማየት ወደፊት ስንማር ይህን ሁሉ ምንድን ነው ἐγώ የሚል ለምንድን ነው እንደዚህ? ምክንያቱም ኢየሱስ ዮሐንስ ወንጌል ከሄዳችሁ ኢየሱስ እኔ ነኝ እኔ ነኝ የሚለው እንደዚህ ነው። እኔ ነኝ፣ እኔ ነኝ፣ እኔ ይሄ ነኝ፣ እኔ ነኝ፣ እኔ ነኝ። ይሄ ደግሞ Acts ላይም አለ። ስለዚህ ወደፊት ሰፋ አድርገን እናየዋለን እና ዛሬ ልደግምና እጨርሳለሁ። Εἰμι μαθητής τῆς βίβλου። Βίβλου ምንድን ነው? እነዚህ O U ኦ ኡ ምን እንድል ነው? ኡ የሚለው ምንድን ነው? ባለቤት ነው። ምንድን ባለቤት? የምን? የመጽሐፉ ተማሪ ነኝ። Εἰμι μαθητής τῆς βίβλου፣ የመጽሐፉ ተማሪ ነኝ። Ἐγώ εἰμι μαθητὴς τῆς βίβλου፣ እኔ በርግጥ የመጽሐፉ ተማሪ ነኝ። እኔ በርግጥ፣ ἐγώ εἰμι μαθητής ማለት ትችላለህ። እኔ በርግጥ ተማሪ ነኝ። ተማሪ ምንድን? Τοῦ Ἰησοῦ Χριστοῦ፣ τοῦ Ἰησοῦ Χριστοῦ፣ የክርስቶስ ተማሪ ነኝ ማለት ἐγώ εἰμι μαθητὴς τοῦ Ἰησοῦ Χριστοῦ፣ τοῦ Ἰησοῦ Χριστοῦ፣ የጌታ የኢየሱስ ክርስቶስ ተማሪ ነኝ። እስኪ እንትን ልበል፣ ልጻፍ፣ በግሪክ ልጻፍ እና ኢየሱስ ክርስቶስ ለምንድን ነው? ምክንያቱም genitive ምናምን የምንለው እዚህ ነው ለውጥን የሚያመጣልን። ኢየሱ ወይ ኢየሱ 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 Χριστοῦ ነው ጻፍልኝ። Τοῦ Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ። Okay፣ Ἰησοῦ Χριστοῦ፣ βίβλος γενέσεως Ἰησοῦ Χριστοῦ አይደል? ስለዚህ Ἰησοῦ Χριστοῦ የኢየሱስ ክርስቶስ ማለት ነው አይደል? አሁን ጽፌው ነው በላይ የመጣልኝ እና Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ የኢየሱስ ክርስቶስ። ስለዚህ ἐγώ εἰμι μαθητὴς τοῦ Ἰησοῦ Χριστοῦ፣ τοῦ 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 τοῦ፣ እሺ ልጨምር፣ τοῦ τοῦ τοῦ፣ ያ τοῦ Ἰησοῦ Χριστοῦ አመጣ ጻፈው። አቤት አቤት አቤት! አምጣው እንጂ ወደዚህ አድርገው። አያችሁ፣ τοῦ Ἰησοῦ Χριστοῦ። ለምንድን ነው ይሄ article ነው? የኢየሱስ ክርስቶስ፣ τοῦ Ἰησοῦ Χριστοῦ። Ἐγώ εἰμι μαθητὴς τοῦ Ἰησοῦ Χριστοῦ፣ የኢየሱስ ክርስቶስ ተማሪ ነኝ፣ ደቀ መዝሙር ነኝ ማለት ነው። እንደዛ ነው። ተባረኩልኝ። እግዚአብሔር ይባርካችሁ። በሌላ ፕሮግራም እስክንገናኝ ይህንን ተለማመዱበት፣ ጊዜ ውሰዱ። ትንሽ ትንሽ እያያችሁ የመጣ እየተመለሳችሁ እዩ። ተከበዳችሁ ቀስ ብላችሁ በሁለት ወይም በሶስት ጊዜ እዩት። እሺ፣ ጌታ ይባርካችሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ።